ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም በሌላ አሪፍ ቪዲዮ ተመልሰናል። በኢትዮጵያ የአርቱ ዓለም በርካታ አርቲስቶች እንደሚሳተፉበት ይታወቃል። አንዳንዶች ከልጅነታቸው ጀምሮ በሰሩት የፊልም ስራዎቻቸው በሕዝብ ዘንድ ታዋቂነትን እና ዝናን አግኝተው ልጅነት ሳያታላቸው ወጣትነታቸውን በአግባቡ ተጠቅመው ለበርካታ ዓመታት ተወዳጅነታቸውን ማስቀጠል ሲችሉ፣ ሌሎች ደግሞ ከኪነ ጥበቡ ቤተሰብ የተሰጣቸውን ክብርና ፍቅር በሚያደርጉት ያልተገባ ነገር ሲያጡት ተመልክተናል። ለአብነትም የልደት ቀን አከባበራቸውን መጥቀስ ይቻላል። አንዳንድ አርቲስቶቻችን የልደት ቀን አከባበራቸው ስርዓት ባለው መልኩ በበጎ መልኩ ሲያከብሩት፣ ሌሎች ደግሞ በተቃራኒው ቅጥ ባጣ፣ ስርዓት በጎደለው፣ ከባህል ባፈነገጠ መልኩ ሲያከብሩት ይስተዋላል። በዚህ ቪዲዮ ለልደት ቀን 400 ሺህ እና ከዛ በላይ ካወጡ አርቲስቶች እስከ ሰሞኑ የኢትዮጵያ አየር መንገድ ፍርድ ቤት ሊያቆማት ያሰባት አነጋጋሪዋ አርቲስት ተካተዋል። የዚህ ቪዲዮ ዓላማ ልደታቸውን በበጎ መልኩ የሚያከብሩ አርቲስቶቻችንን ለማበረታታትና በተጨማሪም ስርዓት የጎደለውን ነገር የሚያደርጉ አርቲስቶቻችንን ማስተማሪያ እንዲሆን እንጂ ለወቀሳና ለትችት እንዳልሆነ ለማስገንዘብ እንወዳለን። ተጨማሪ ወቅታዊ ትኩስ የመዝናኛ ዓለም መረጃዎችን አዲስ በከፈትነው የቴሌግራም ቻናል ማግኘት ይችላሉ። የቻናሉን link በ description box እና የመጀመሪያ comment ላይ ያስቀመጥን ሲሆን በተጨማሪም ቴሌግራም ላይ በመሄድ ቪዲዮ ላይ በምትመለከቱት መልኩ የኔቲዩብ 999 ብላችሁ search በማድረግ የምታገኙ ይሆናል። እስከ መጨረሻው በመቆየት ማን ማን በዝርዝሩ እንደተካተተ እንድትመለከቱ እንጋብዛለን። ቪዲዮ ለብዙ ሰው እንዲደርስ like እና share እንዲሁም ቻናሉን subscribe አድርጉ እያልን በቀጥታ ወደ ቪዲዮ እናልፋለን። 10. ማስተዋል ወንዶሰን። በምታደርጋቸው አወዛጋቢ ድርጊቶች እንዲሁም በምትለብሳቸው ወጣ ያሉ አለባበሶች ከአነጋጋሪነት ማትጠፋው አርቲስት ማስተዋል ወንዶሰን አብዛኞቻችን በሚባል ደረጃ በደንብ ያወቅናት በኢቢኤስ ቴሌቪዥን ይተላለፍ በነበረ በዘመን ድራማ ሲሆን በብዙ አማርኛ ፊልሞችም ላይ ለመተወን በቅታለች። ታዲያ በለጋነቷ ዝነኛ የሆነችው ማስተዋል የምታደርጋቸው አወዛጋቢ ድርጊቶች ከምትሰራቸው የፊልም ስራ ጎልቶ መውጣት የጀመረው በዚህ አጋጣሚ ነበር። እጅግ ውድ ምናልባትም በመቶ ሺዎች በሚቆጠር ገንዘብና ሰርግን የሚያስንቅ ልደት ስታከብር በማህበራዊ ሚዲያዎቿ ቪዲዮን ትለቃለች። ታዲያ የአብዛኛው ሕዝብ ምላሽ ቁጣን ቀስቅሶባታል። እጅግ ውድ በሚባሉ መጠጦች እየተራጩ ጭምር የለቀቀችው ቪዲዮ ከመነጋገሪያነት አልፎ አጨቃጫቂም ሆኖም ነበር። እሷም መልስ ስትሰጥ ሁሉም ወጪ የተሸፈነው በስፖንሰሮች ነው፣ እኔ ያወጣሁት ምንም አይነት ገንዘብ የለም፣ የልደት ቀኔን በመጠቀም የተሰራ ማስታወቂያ ነው ስትል ተናግራለች። 9. ማርያማዊት አባተ። በቅርቡ የትወናን ዓለም ተቀላቅለው በእጅጉ በፊልም አፍቃሪያን ዘንድ በትወና ብቃታቸው ከተወደዱና ሚዲያ ላይ ብዙ መቅረብ ከማይፈልጉ ወጣትና ጎበዝ ሴት ተዋንያን መካከል ማርያማዊት አባተ አንዷ ናት። ማርያማዊት አባተ በአጭር ጊዜ ውስጥ በሰራቻቸው እነ እገሌ፣ ዳገቱ ላይ፣ እንሳሮ የመሳሰሉ ፊልሞች አድናቆትም ከማትረፍ በተጨማሪ በባህሪዋም ለሰው አዛኝ፣ የተቸገረ የምትረዳ፣ ተግባቢ እንዲሁም መልከ መልካም ቆንጆ አርቲስት ናት። በዚህም ምክንያት በአጭር ጊዜ ውስጥ ከ700 ሺህ በላይ የኢንስታግራም ተከታዮችን ልታፈራ የበቃችው ማርያማዊት በተለይ በምትለቃቸው ዳንሶቿ የብዙዎችን ቀልብ በመሳብ ተወዳጅነትን አግኝታለች። ልደታቸውን እንደ ሰርግ ሞቅ ባለና ብዙ ሰዎች በታደሙበት ከሚያከብሩ የሀገራችን ዝነኞች መካከል የምትመደበው ማርያማዊት አባተ እጅግ ውድ ወጪ ወጥቶበት በልዩ መልኩ የትውልድ ቀኗን ስታከብር የሚያሳይ ቪዲዮዎችን በተለያዩ ጊዜያት በኢንስታግራም ገጿ የምትለቅ ሲሆን በያዝነው ዝርዝር ውስጥ ዘጠነኛ ላይ ተቀምጣለች። 8. ዕፀ ሕይወት አበበ። ተወዳጇን አርቲስት ዕፀ ሕይወትን በዚህ ዝርዝር ስምንተኛ ላይ አስቀምጠናታል። Script መርጠውና አይተው ከሚቀበሉ የሀገራችን እጅግ ጥቂት ተዋንያን መሃል አንዷ የሆነችው ዕፀ ሕይወት አበበ አልፎ አልፎ ተናፍቃ የምትገኝ ድንቅና ብርቅ አርቲስት ናት። ሀብታም እንዲሁም ቅንጡ የአኗኗር ሕይወት ካላቸው የሀገራችን እንስት ዝነኞች መሃል ትመደባለች። የተወለደችበትን ቀን ደግሞ እንዲህ ባለ በበጎ መልኩ ታከብራለች። በኮሮና ወቅት እንደ ማቆያ በሚያገለግለው ወንድም ካሊድ ግቢ ውስጥ ከብዙሃን ጋር ልደቷን አክብራለች። በዚህም ዕፀ ሕይወት ልትመሰገን ይገባል። 7. በያዝነው አስገራሚና ቅንጡ የልደት ቀን ከሚያከብሩ ከሀገራችን ዝነኞች መሃል ብቸኛዋ ቲክቶከር ጃኒ ናት። ቲክቶክ ባመጣላቸው እድል ተጠቅመው ዝነኛና ሀብታም ከሆኑ ወጣቶች መሃል ጃኒ አንዷ ናት። የራሷንና የቤተሰቧን ሕይወት በአስገራሚ ሁኔታ መቀየርም ችላለች። በአሁኑ ወቅትም ከ1.8 ሚሊዮን በላይ ተከታዮችን ማፍራት የቻለች የበርካቶች ተወዳጅ እንስት ቲክቶከር ስትሆን እንዲሁም በጆን ዳንኤል ሳቂ ኩርፊያዬ በተሰኘ ነጠላ ዜማው ላይ ሞዴል ነበረች። ልደቷም በርካታ ቲክቶከሮች በተሰበሰቡበት በርካታ ገንዘቦች ወጥተውበት ሞቅ ባለ መንገድ ታከብራለች። 6. ዳናይት መክብብ። በጭራሽ ዝነኛ የመሆን ሀሳቡም ሆነ ፍላጎቱም ያልነበራት ዳናይት በአጋጣሚ ቃና ቴሌቪዥን በመቀላቀል በአጭር ጊዜ ውስጥ ተወዳጅነትንና ዝናን ልታካብት ችላለች። በተጨማሪም ዝነኝነታቸውን በመጠቀም በርካታ ሀብት ካፈሩ መሃልም የ hashtag time ዋ ዳናይት ተጠቃሽ ናት። የልደት አከባበሯ እንዲህ ሞቅ ደመቅ ሸብረቅ ባለመልኩ ታከብራለች።
5. ሰላም ተስፋዬ። ልደቷን ስታከብር የለበሰችው የተገላለጠ ልብስ በጣም አነጋጋሪ የሆነ ሲሆን በብዙዎች ዘንድ የምትወደድና ታዳጊ ልጆች እንደ አርአያ የሚቆጥሯት እና ስለ ሴት ልጅ ክብር በምታገኘው መድረክ ሁሉ ስትሟገት የምትታየው ሰላም ተስፋዬ እንዴት እንዲህ ያለ ክብር ያጣ ነገር ታደርጋለች ብሎ የነቀፏት ሰዎች ቢኖሩም ሰላም ግን ለዚህ መልስ ስትሰጥ እኔ የራሴ ሕይወት ያለኝ ሰው ነኝ፣ አለባበሴ ሰው አይገነባም አያፈርስም፣ የሚያዝናናኝን ነገር ነው ያደረግኩት ስትል መናገሯ ከእሷ የማይጠበቅ ነው ያሉም አልጠፉም። 4. ሀናን ታሪክ። በሀገራችን የመዝናኛ ዓለም ውስጥ እጅግ ተወዳጅና ታዋቂ ዝነኞች መሃል በብዙ ፊልሞች ላይ በመተወንና በማስታወቂያ ስራዎቿ እንዲሁም ባላት የግል ስብዕናም ጭምር የምትከበረዋ በተጨማሪ ባላት መልክ በቁንጅናዋም የምትታወቀው አርቲስት ሀናን ታሪክ በዚህ ዝርዝር አራተኛ ላይ ተቀምጣለች። በተለየ የልደት አከባበሯ የምትታወቅ ሲሆን በምትመለከቱት መልኩ በአየር መንገድ ውስጥ በደማቅና ባሸበረቀ መልኩ አክብራለች። ከዚህ በተጨማሪ በማህበራዊ ሚዲያ በተለይም በኢንስታግራም ገጿ ላይ በምትለቃቸው ቪዲዮዎችና ዳንሶቿ በብዙዎች ዘንድ የምትወደደዋ ሀናን ታሪክ ከ1.4 ሚሊዮን በላይ ተከታዮችን በማፍራት ሀገራችን ውስጥ ካሉ ሴት ተዋንያንና ዝነኞች መሃል ብዙ ተከታይ በማፍራት በአንደኝነት እየመራች ትገኛለች። ውድ ተመልካቶቻችን እስካሁን የማንን የልደት አከባበር በበጎ መልኩ ተመልከታችሁት? እንዲሁም የማን አግባብነት የጎደለው ነው ትላላችሁ? Comment ላይ ጻፉልን እያልን በዝርዝራችን ወደ ያዝናቸው ሶስት አርቲስቶች እንውሰዳችሁ። ብሩክታዊት ሽመልስ። ስለ ተዋናይት ብሩክታዊት ሽመልስ በአንድም በሌላ ሰምተው ሊሆን ይችላል። ይህ ስሟ ከብዙ ርዕሶች ጋር ተያይዞ በተደጋጋሚ ይነሳል። የ1 ዓመት ልደት አከባበሯ ህዝቡን እጅግ ያስቆጣ ጉዳይ ነበር። ሙሉ ጠርሙስ ውስኪ እየተራጩ ከሀገራችን ባህል ባፈነገጠ መልኩ ስታከብር የሚያሳይ ቪዲዮ ተለቆ እጅግ መነጋገሪያ ሆኖ ሰንብቶ ነበር። እንዴት ድሃ በሞላበት ሀገር ሰው የዕለት ጉርሱን ለማግኘት በተቸገረበት ጊዜ በመቶ ሺዎች በሚቆጠሩ ገንዘብ እንዲህ ያለ ነገር ትፈጽማለች በማለት በማህበራዊ ሚዲያ ሲተቿት ተስተውሏል። የህዝብ ቁጣ የበዛባት ብሩክታዊት ሽመልስ በቀጣዩ ዓመት ጠብቃ ያዘነባትን ህዝብ ለመካስ በሚመስል መልኩ የ2 ዓመት ልደቷን ስታከብር በርካታ አቅመ ደካሞችን በመሰብሰብ ስትመግብና ከእነርሱ ጋር ስታከብር የታየች ሲሆን በዚህ ተግባሯ ልትመሰገን በቅታለች። በሁለተኛ ደረጃ ላይ የምናገኛት ዝነኛችን አርቲስት ንግስት ፍቅሬ ናት። አርቲስቷ ቅንጡ የሚባል ልደት ካከበሩ የሀገራችን ዝነኞች መሃል አንዷ በመሆን በዝርዝራችን ውስጥ ልትካተት ትችላለች። ከውድ ባለቤቷ ጋር በመሆን በዱባይ ሀገር ውድ የሚባል ልደትን ያከበረችው አርቲስቷ ብዙዎች ለጉዳዩ ትኩረት እንዲሰጡ አድርጋለች። እስከ 500 ሺህ ብር የፈሰሰበት ይኸው የዝነኛዋ በተንደላቀቀ ጀልባ ላይ በዱባይ ባህር ዳርቻ ስታከብር ታይታለች። 1. ምህረት ታደሰ ወይም ፒፒሎ። ሆሳና ከተማ ተወልዳ ያደገችውና ከቅርብ ጊዜ ወዲህ በበርካታ ፊልሞች እያየናት የምትገኘዋ ቁመተ ለግላጓ ቆንጆ የደስደስ ያላት ሞዴል እና ተዋናይት ምህረት ታደሰ በያዝነው ዝርዝር አንደኛ ላይ ልትቀመጥ በቅታለች። በሰሞኑ መነጋገሪያ የነበረው አርቲስት ምህረት ታደሰ ፒፒሎ በአየር መንገዱ ልደቷን ማክበሯ ተያይዞ የኢትዮጵያ አየር መንገድ ከማኔጅመንት እውቅና ውጭ ሲሆን በጥገና ላይ በቆመ አውሮፕላን ላይ የተደረገ ልደት መሆኑንና የአውሮፕላኑ decor ማን እንዳደረገ ልደቱ መከበሩን ጭምር እንደማያውቅ አየር መንገዱ አሳውቋል። በቪዲዮ ላይ የኢትዮጵያ አየር መንገድ ምንም አይነት ክፍያ እንዳልተከፈለውና ከግለሰቧ ጋር ምንም አይነት የውል ስምምነት እንደሌለው ለሕዝቡ ካሳወቀ በኋላ ጉዳዩን መርምሮ አንድ የድርጅቱን ሰራተኛ ላይ የእርምት እርምጃ ቢወስድም አየር መንገዱ ለአርቲስት ምህረት ታደሰ መፍቀዱን የሚያሳይ ደብዳቤ መውጣቱ የጉዳዩን መነጋገሪያነት ጨምሯል። ከዚህ ጉዳይ ጀርባ ያለው እውነት ምን እንደሆነ ባይታወቅም ፒፒሎ ልደቷን በዚህ መልኩ አክብራለች። ውድ ቤተሰቦቻችን ለዛሬ ያዝነው ቪዲዮ እዚህ ጋር ያበቃል። በዝርዝሩ መካተት እያለበት አልተካተተም የምትሉትና በዝርዝሩ የማትስማሙበት ካለ ሀሳባችሁን comment ላይ አጋሩን እያለን በቀጣይ በተሻለ ቪዲዮ ወደ እናንተ መድረሳችንን እንቀጥላለን። ቻናሉን subscribe በማድረግ ቤተሰብ ሁኑን። በቀጣይ እስክንገናኝ በሰላም ቆዩ።